አውለፌ በል አውለፌ ነገሲስታት በል ይኔው ማናት በል ኮሽን አውለፌ በል አውለፌ ነገሲስታት በል ይኔው ማንያት በል። በጌ ጓራ ያለ ያምጡሌ መደረ ምኔል ግዴ ማለ ያልየው ዘንድረ በወረድ ከታት በወጣ ከገራ አትምት ይመጣልከ ያቢደናደራ።
ጤና ይስጥልኝ ውድና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? በዛሬው ዕለት በአለማየሁ ማሞ Leading Seaman የተጻፈው ጥቂቶቹ የኢትዮጵያ ባህር ኃይል አባላት አስደናቂ ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ sub lieutenant ድንቅ ታሪክ ክፍል 7ን ልናስቃኛችሁ ወደድን። አብራችሁን ቆዩ። አዲስ አበባ በቆየሁባቸው የመጀመሪያዎቹ ዓመታትም በግል የከፍተኛ ትምህርት ተቋማት ውስጥ የማስተማር ዕድል አጋጥሞኝ ነበር። በዚህም መሰረት በቅድስተ ማርያም ዩኒቨርሲቲና ሲፒዩ ውስጥ ተቀጥሬ በመምህርነት አገልግያለሁ። በቅድስተ ማርያም ዩኒቨርሲቲ ውስጥ በማስተማር ዘርፍ ካደረግኩት አስተዋጽኦ በተጨማሪ የመጀመሪያው የእንግሊዝኛ ትምህርት ክፍል ኃላፊ በመሆን ማገልገሌን ዛሬም አስታውሳለሁ። ከዚሁ ጋር በተያያዘ መንገድ በሲፒዩ ኮሌጅ ውስጥም እንዲሁ በመምህርነት አገልግዬ ነበር። በመቀጠልም ደግሞ ከግል ተቋማት ወጥቼ በአዲስ አበባ ዩኒቨርሲቲ ውስጥ የመቀጠር ዕድል አገኘሁ። በአዲስ አበባ ዩኒቨርሲቲ ከማስተማሩ ጎን ለጎን በምርምር ዘርፍም የበኩሌን ስወጣ ቆየሁ። የአዲስ አበባ ዩኒቨርሲቲ ትልቁ ስጦታ ከታላላቆቹ ምሁራን ጋር አብሮ በመስራት በየቀኑ የመማር ዕድል ማስገኘቱ ነበር። በተጨማሪም በየዕለቱ በሚባል ደረጃ ከብዙና ከተለያዩ ሰዎች ጋር በነበረ መስተጋብር የማይናቅ እውቀት ገብይቼበታለሁ። ጥቂት ቆይቶ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት በአዲስ አበባ ዩኒቨርሲቲ ሲመሰረት የመጀመሪያው ረዳት ዲን የመሆን ዕድል አጋጠመኝ። በወቅቱ ትምህርት ቤት ሙሉ በሙሉ በውጭ ዜጎች እውቀትና አቅም ላይ የተመሰረተ በመሆኑ የውጭዎቹን ሰዎች በኢትዮጵያውያን መተካት ዋናው ዓላማ ተደርጎ ነበር። በመሆኑም በመጀመሪያ ውጭ ሄደው እንዲማሩ ከተመረጡት አራት ሰዎች አንዱ ሆንኩኝና አሜሪካን ሀገር ሄጄ እንድማር ተፈቀደልኝ። እኔ ግን በሕይወቴ እንኳን አሜሪካን ሀገር ሄጄ መማር ይቅርና እዚህ ጎረቤት ሀገር ኬንያ ሄዳለሁ ብዬ አስቤ አላውቅም ነበር። ወደ አሜሪካ ለትምህርት ለመሄድ ከሚያስፈልጉት ዋነኛ ነገሮች አንዱ የመግቢያ ቪዛ ነው። ይሁን እንጂ የአሜሪካ ኤምባሲ ይህን የመግቢያ ቪዛ ከለከለኝ። ሁለት ሶስት ጊዜ ተሞከረ፣ ነገር ግን አልተሳካም። ቆይቶ አሜሪካን ሀገር እረፍት ላይ የነበረ የዩኒቨርሲቲው ኃላፊ የቪዛ ቃለ መጠይቅ ያደረገልህን ሰው ስም ላክልኝና እኔ ደግሞ ደብዳቤ ጽፋለሁ አለኝ። እኔም ኤምባሲው ውስጥ ከምትሰራ አንዲት ጓደኛችን ስሟን አገኘሁና ላኩለት። ኃላፊውም በገባው ቃል መሰረት ደብዳቤውን ይጽፍና ይልካል። ኤምባሲውም ቃለ መጠይቅ ያደረገችውን ሴትዮ ስም ከየት አገኘ ብሎ ይጠይቀዋል። ኃላፊውም ከቪዛ አመልካቹ ወይም ከዘነበ ይላቸዋል። ወዲያው ኤምባሲው ወደ እኔ በቀጥታ ስልክ በመደወል ማን ነው ትክክለኛ ስሟን የሰጠህ ብለው ይጠይቁኛል። እኔም ያልጠበቅኩት ጥያቄ ስለነበር በዝምታ ተዋኩኝ። ይህን ጊዜ የሰጠህን ሰው ስም ስጠን፣ ቪዛህንም እንሰጥሃለን አሉኝ። የስልኩ ዋናው ዓላማ የገባኝ በኋላ ነው። ሐሳባቸው የረዳችኝን ጓደኛዬን ስም እኔ ስሰጣቸው እነርሱ ደግሞ እርሷን ከስራ ለማባረር አቅደው ነበር። እኔ በተአምር ይህን ማድረግ አልችልም፣ እውነቱን ለመናገር ማን እንደሰጠኝ አላስታውስም አልኳቸው። እንዴት አታስታውስም ብለው እንደገና በጥያቄ አፋጥጡኝ ጀመር። ማስፈራራትም አከሉበት። እኔም በአቋሜ ጸናሁ። ስልኩን የደወለችልኝ ሴትዮ በምን አይነት ብስጭት ውስጥ እንደነበረች ለመረዳት በጣም ቀላል ነበር። እኔ ግን ጓደኛዬን አሳልፌ መስጠት ፈጽሞ አልተዋጠልኝም ነበርና የፈለገችውን ምላሽ ሳልሰጣት ቀረሁ። በመጨረሻም ደዋዩ ሴትዮ አሜሪካን የምትባለን ሀገር በፍጹም በዓይንህ አታያትም፣ እግርህም አይረግጣትም፣ "You will never get to the US" ብላ ስልኩን ጆሮዬ ላይ ዘጋችው። እኔም በሆነው ነገር ሁሉ በጣም አዘንኩኝ። ይሁን እንጂ ዝም ብዬ አልተቀመጥኩም። በቪዛ ሂደት ያጋጠመኝን ችግር የፕሮጀክቱ አስተባባሪ ለነበሩት ለዶክተር ኦድላንድ ነገርኳቸው። እርሳቸውም ችግሬን አዳምጠው እንግሊዝ ሀገር ሄደህ መማር ትፈልጋለህ ብለው ጠየቁኝ። እኔም መማር ማደግ እንጂ ሀገር የመምረጥ ፍላጎት የለኝም ስል አስረግጬ የገለጽኩላቸው። ብዙ አልቆዩም። ወደ እንግሊዝ ሀገር እንድሄድና ካርዲፍ ዩኒቨርሲቲ እንዳመለክት ተነግሮኝ ጉዞዬን ወደ እንግሊዝ አደረግኩ። በእንግሊዝ ቆይታዬም ማመልከቻዬን አስገብቼ ተቀባይነት አገኘሁና ቤተሰቤን ይዤ ለመሄድ ወደ ኢትዮጵያ ተመለስኩ። ወደ ኢትዮጵያ እንደመጣውም ቀደም ሲል ልገባበት ከነበረው የአሜሪካ ዩኒቨርሲቲ University of Nebraska Lincoln ዲኑ ዶክተር ዊል ኖርተን ለእኔ ቪዛ ድጋፍ የሚሆን ከቀድሞ የአሜሪካ መንግስት ባለስልጣን የተጻፈ ደብዳቤ ይዘው በመምጣት ለኤምባሲው ይሰጣሉ። ደብዳቤውም እንደደረሳቸው ወዲያውኑ ከኤምባሲው ስልክ ተደወለልኝ። በሚደንቅ ሁኔታ ያቺ አሜሪካንን እግር አይረግጣትም ያለችው የቪዛ ክፍል ሰራተኛ ለቃለ መጠይቅ ቀጠረችኝ። በቀጠሮ መሰረት ቃለ መጠይቁ አልቆ ቪዛችንን አግኝተን ወደ ሀገር አሜሪካን ከባለቤቴና ከልጃችን ጋር አቀናን። እንግዲህ እዚህ ጋር ልብ ማለት የሚያስፈልገው ጉዳይ ምንም ይሁን ምንም የእግዚአብሔርን እቅድ ሰው ሊያስቆመው እንደማይችል ነው። ያቺ የቪዛ ክፍል ኃላፊ ጉዟችንን ለማሰናከል ያላደረገችው ጥረት አልነበረም። ደውላም አሜሪካንን እንደማላይ በንዴትና በእርግጠኝነት ነግራኛለች። ነገር ግን የፈጣሪን እቅድ ለማስቆም አልቻለችምና ጉዞዬ ተሳክቶ የአሜሪካን ትምህርት ተቋዳሽ ለመሆን ችያለሁ። ይህም የፈጣሪ ቸርነት የተገለጸበት ሌላው የሕይወቴ አካል ሆኖ ይኖራል። ወደ አሜሪካን እንደመጣው ያንን ሳያውቀኝ የረዳኝን ሰው ማለትም ሚስተር ቶማስ ሃትሰንን ለማግኘት ማጠያየቅ ጀመርኩ። ፈጣሪ በፈቀደ ሰዓት ከሰውየው ጋር ተገናኘንና ታሪኩን ያጫውተኝ ጀመር። ከታሪኩም ውስጥ ይህን ላካፍላችሁ። ቶማስ ሃትሰን የተባለው ይህ ሰው አንድ ልጁ በጥቁር አሜሪካዊ ተገድላለች እና እኔም እንዴት ሌላ ጥቁር እንደረዳ ጠየቅኩት። የሰጠኝ መልስ ልብን የሚነካ ነበር። ምክንያቱም እርሱ እርሱ ነው፣ አንተ ደግሞ አንተ ነህ አለኝ። ልብ በሉ፣ ጥቁርና ነጭ ተባብሎና ተቧድኖ በሚሻኮትበት ሀገር ውስጥ ሰዎችን ከቡድን አውጥቶ እንደ ሰው የሚያይና ሁለታችሁ አንድ አይደላችሁም የሚል ስንት ሰው አለ? እስኪ ወደ ሀገራችን ኢትዮጵያ እንመልሰው። እኛ በገባንበት የዘር ፖለቲካ ውስጥ ስንቶቻችንን ሰዎችን ከዘራቸው ወይም ከብሔራቸው ወይም ከሃይማኖታቸው ዘለን በሰውነታቸው ወይም በኢትዮጵያዊነታቸው የምናያቸው? የእኛ ዘር ወይም ብሔር፣ ሃይማኖት ስልጣን ላይ በበቂ የለም እያልን አይደለም ቃላት ስንመላለስ ጊዜ የምንገድለው? ከኛ ብሔር የሆነ ሰው ሲጠቃ የሚያመን፣ ሲያጠቃ የምንደሰት ስንቶቻችን ነን? ወንጀል ብሔር የለውም። ፍትህን በሰዎች አእምሮ እንጂ በብሔር ካባ ውስጥ ልንፈልገው አይገባንም። ሰውነታችንን ከዚያም ኢትዮጵያዊነታችን፣ አፍሪካዊነታችን ሊበልጥብን ይገባል። ሰብአዊነትና ፍትህን ስናራምድ እይታችን ከፍ ይላል። እኛም ከፍ ብለን ኢትዮጵያንም ከፍ እናደርጋታለን። ዝቅ ስንል እንደዚያው ዝቅ ብለን ኢትዮጵያን ዝቅ እናደርጋታለን። የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ፣ ጥቂቶቹ የኢትዮጵያ የባህር ኃይል አባላት ግለ ታሪክ ከተሰኘው መጽሐፍ የወንድማችን የዶክተር ዘነበ በየነ ድንቅ ታሪክ ክፍል 7 በዚህ ተጠናቋል። በቀጣይ በክፍል 8 እስክንገናኝ ቸር ቆዩልን እያልን የምንሰናበታችሁ እኔ አርቲስት ምናሉሽ ረታ፣ በ editing ኡ ጥበቡ እንዳለ ገላን ነበርን። በቅንነት ለቻናላችን አዲስ የሆናችሁ subscribe፣ ነባሮቹ ደግሞ like፣ share እንዲሁም comment ኣችሁንም አድርሱን እንላለን። ታሪኮቻችንን እንወቅ፣ ጀግኖቻችንን እናወድስ፣ እንዘክር የዕለቱ መልእክታችን ነው።
አበቃን። ቸር ቆዩልን።
ውሽጣ ልቅ ተቆለ ጫረፋ ሲማ ባልሰገርከ ወንበርም ቢደፋ ለፌ ለፌ በኋላ ለፌ በላገደ አውናን ባይተገልናጎ ይመካል ባይገደ ለፌ ለፌ በኋላ ለፌ በላገደ ይመካና ቢደጎ ይመካና ምደ አሁ ለፌ በል አሁ ለፌ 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 በል ለፌ ለፌ።